ግብፅ እጅ ሰጠች። ግድቡ የሀገራችን የውስጥ ደህንነት አካል ነው ሲሉ አውጀዋል።
እና በቃ ከዚህ በኋላ አለ፣ ከዚህ በኋላ ለኢትዮጵያ ፍላጎት ብቻ መስለምለም ነው ያለብን። ኹዱዕ ማለት መውረድ ነው በቃ። እና በቃ ጨርሰዋል።
Technically
Technically ግድቡ አልቋል። ከዚህ በኋላ ግብፅ ሆይ ስማ ይላል። እቺ part ናት ደስ ያለችኝ። ምን አለ? ከዚህ በኋላ አለ ይሄ ግድብ አሁን የሚነግረን ራሱ አለ ከዚህ በኋላ የእኛም የደህንነት አካል ሆኗል። ስለዚህ ከዚህ በኋላ በተለይ ሱዳን አለ እንደዚሁም ግብፅ በጋራ ሆነን የምንጠብቀው ግድብ ሆኗል።
የአፍሪካ የግንባታ ኩራት፣ የእምቢተኝነት ምልክት፣ ያለመሰበር ጥንካሬ ማሳያ የሆነው ታላቁ የህዳሴ ግድብ ተጠናቋል። 5150 ሜጋዋት ለማመንጨት 13 ተርባይኑን አነቃቅቶ ይቀጥላል። ኢትዮጵያውያኑ በቀጣዩ የፈረንጆች ዓመት ሁሉ ነገሩን ይጨርሱታል። ይህንን የሚሉን የግብፅ ምሁራን ናቸው። ከሰሞኑ ግብጾች አስደማሚ ምስክርነት ስለ ታላቁ ግድባችን ተናግረዋል። አባይ ግድብ ከአሁን በኋላ የግብፅ የሀገር ውስጥ ደህንነት አንዱ አካል ነው። ስለሆነም የግብፅ መንግስት ለግድቡ ጥበቃ እንዲያደርግ ጠይቀዋል። ግብፅ ኢትዮጵያ ላይ የምታዘምተው የምታስታጥቀውን እንድታቆምም ጠይቀዋል። ግብጾች ታላቁ የአባይ ግድብ ካሁን በኋላ ማንም እንዲነካው አንፈቅድም፣ ስራው ላይ አንዳችም እንከን እንዳይኖር ሲሉ መከላከላቸው ኢትዮጵያውያንን ግራ አጋብቷል። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። የአልሲሲ ተቃዋሚ የሆኑ ከፍተኛ ምሁራኖች ለመጀመሪያ ጊዜ የግድቡን እውነታ ተቀብለው ለሕዝባቸው ጥሪ አድርገዋል። ግብፅን ወክሎ ስለ አባይ በርካታ መድረኮች ላይ ሲከራከር የሚታወቀው ፕሮፌሰር መሐመድ ሐፊዝ ሰሞኑን እቅጩን ለግብጾች ነግሯቸዋል። በቃ ሁሉም ነገር አልቋል ብሏቸዋል። ከግብፅ የተሰማውን የአባይ ግድብ ያልተለመደ ጠበቃነት ዛሬ በጥንቅራችን ልናስቃኛችሁ እዚህ ተገኝተናል። አብራችሁን ቆዩ። መካመሊን የተሰኘው መቀመጫውን ለንደን ያደረገው የግብፅ ምሁራንና ተቃዋሚዎች ሚዲያ ነው። ግብፃውያን በእጅጉ የሚከታተሉት ስርጭቱን በሳተላይት የሚያስተላልፍ ሚዲያ ሲሆን በዩቲዩብ እንኳን በአጭር ወራት ውስጥ ከ1.5 ሚሊዮን በላይ ግብፃውያን ይከተሉት ይዘዋል። የሚዲያው ዋነኛ አቅራቢው መሐመድ ናስር አንደበተ ደፋር፣ እውነትን የሚጋፈጥ፣ አልሲሲና መንግስቱ ላይ የጠራ የነቃ ትችት የሚሰነዝር፣ ግብጾች በአክብሮት የሚሰሙት ነው። አልሲሲ ይህንን ሚዲያ ሲያሳድድ ኖሯል። አልሲሲ ወደ ስልጣን ከመጣ ወዲህ ታህሪር አደባባይ ወታደራዊ መንግስቱን ለመቃወም የወጣው የግብፅ ወጣት ከአልሲሲ የተሰጠው መልስ ጥይት መሆኑ ያንገበገባቸው፣ በግብፅ የድምፅ መታፈን ያሳመማቸው ባህር ተሻግረው የመሰረቱት ሚዲያ ነው። ቀደም ሲል ቱርክ አንካራ ላይ ሆነው ስርጭታቸውን ወደ ግብፅ ያደርሱ ነበር። ታዲያ የካይሮ መንግስት በዚህ ሚዲያ ከመታመሙ ከመናደዱ የተነሳ ቱርክን ሲያስጨንቅ ከርሟል። ግንኙነታችን እንዲቀጥል መካመሊን ሚዲያና ጋዜጠኞቹን አባሩ ብሎ ባደረገው ጫና ቱርኮች የሚዲያው ዋነኛ አቅራቢ መሐመድ ናስርና ሚዲያውን ንኩት ብሏቸው ነበር። መሐመድ ናስር ሚዲያውን ይዞ የአልሲሲ የጫና እጅ የማይደርስበት ለንደን ገብቷል። መካመሊን ሚዲያ ከለንደን እንቀጥላለን በሚል መፈክሩ ተመልሷል። የአልሲሲ ጨጓራም እንደዛው። ታዲያ ይሄ ሚዲያ ለየት የሚያደርገው እውነታን ሳይሸፋፍን የሚገልጽ መሆኑ ነው። ግብጾችን መዋሸትና ማጃጃል አይፈልግም። ታዲያ ከሰሞኑ የአባይ ግድብ እኮ አለቀለት ሲል አንድ ፕሮግራም ለግብጾች አድርሷል። አቅራቢው መሐመድ ናሲርና የግብፅ የአባይ ውሃ ተከራካሪው ፕሮፌሰር መሐመድ ሐፊዝ እውነታውን ምስክር ሆነው አፍረጥርጠውታል። ይባስ ብሎ ግድቡን መጠበቅ ከዚህ በኋላ የግብፅ ኃላፊነት ነው ሲል ግብጾችን አስደንግጧል። ኢትዮጵያውያንን አስገርሟል። የአባይ ግድብ ጠበቃችንና አንቂያችን ኡስታዝ ጀማል በሽር በ King of አባይ ዩቲዩብ ቻናሉ ይህንን ፕሮግራም ከአረብኛው ተርጉሞ አቅርቦልናል። ምስጋና ይድረሰው እያልን እኛም ለሰሞነኛ ተመልካች ማድረስ አለብን ብለን መረጃውን ይዘን ቀርበናል። የግብፁ ምሁር ፕሮፌሰር መሐመድ ሐፊዝ እንደዚህ ተስፋ ቆርጦ የታየበት ጊዜ የለም።
ከዚህ ቀደም አጼ ሚኒሊክን የአባይን ውሃ ስናስፈርማቸው በምላሹ ጋምቤላን ሰጥተነው ነው፣ ኢትዮጵያ አባይን እጠቀማለሁ ካለች ጋምቤላን ትመልስ ሲል ውዝግብ ያስነሳ ሰው ነበር። በተለያየ ሚዲያ እየወጣ ከሙያው ያለፈ ክርክር ስለ ግብፅና አባይ ሲያደርግ የሚታይ ነበር። ግድቡ ከተሰራ ወዲህ ኢትዮጵያ አታላናለች፣ ሰራለው ያለችውና የሰራችው አይገናኝም፣ ለምን እቅዷን ቀየረች ሲል ሲሞግት ይታይ ነበር። ነገሩ ያው ማስጮህ ነው። ግና ሰውየው የተጨበጨበለት ምሁር ነው። በርካታ የግድብ ስራዎች ላይ ጥናት ያደረገ፣ በቅርብ ጊዜ የውሃ ሙሌቱ ግብፅን እስካሁን እንዳልጎዳ ሚዛናዊ ሆኖ እውነቱን ለግብፅ እየመረራቸውም ቢሆን ያደረሰ ነው። ግብፃዊው ፕሮፌሰር መሐመድ ሐፊዝ ተቀማጭነቱ ማሌዥያ ነው። ለዛም ነው ዘና ፈታ ብሎ ከአልሲሲ ተጽዕኖ ርቆ ሙያዊ አስተያየት መስጠት የቻለው። ፕሮፌሰሩ በፕሮግራሙ አልሲሲ የግብፅን ውሃ አሳልፎ ሰጥቷል፣ የግብፅ ሕዝብንም ጠቅልሎ ለኢትዮጵያ አስረክቧል። ከዚህ በኋላ ለኢትዮጵያ ፍላጎት ከመገዛት ውጭ ምርጫ የለንም ሲል ይደመጣል። የአልሲሲ መንግስት ኢትዮጵያን አስገድዳለሁ የሚለው ነገር ከሽፏል፣ ግብፅ ካርዷን በሙሉ አሟጣ ጨርሳለች ሲልም ይሰማል። ኢትዮጵያን ለመጫን መጠቀም የምንችለው ነገር በሙሉ አብቅቷል ያለው ፕሮፌሰሩ አንድ መረጃም አሹልኳል። አቡዳቢ ላይ በኤሚሬቶች በኩል ግብፅ ከኢትዮጵያ ውሃ ለመግዛት እያወራች ነው ብሏል። መረጃውን ከየት እንዳመጣው ግራ ቢሆንም ግብፅ ተመድ ጋር ሄዳ ውሃዬ እየተሞላ ነው ብላ እያለቀሰች በጎን ደግሞ ውሃ የምትገዛበትን ንግግር እያደረገች ነው ሲል የአልሲሲን መንግስት ተጠያቂ ያደርጋል። ታዲያ ፕሮፌሰሩ ለዚህ ሁሉ የዳረገን ሲል ጣቱን የሚቀስረው የግብፅ የውሃ ሚኒስትር ላይ ነው። ሚኒስትሩ ይላል ፕሮፌሰር መሐመድ ሐፊዝ፣ እሱ ብቻውን አሜሪካ ሄዶ ብቻውን ለኢትዮጵያ ውሃ እንድትሞላ ፈቅዶላታል። ሲጀመር ኢትዮጵያ ብቻዋን በጉልበቷ ውሃውን አልሞላችም። ግብፅና ሱዳን የውሃ አሞላሉን ከነ ሂደቱ አሜሪካ ነጩ ቤተ መንግስት ውስጥ በወረቀት ፈርመው ሰጥተዋት ነው ሲል አሁን ከስልጣን የተባረረው የግብፅ የውሃና መስኖ ሚኒስትሩን ፊርማ ያለበት ደብዳቤ ለማስረጃ አቅርቧል። አቅራቢው መሐመድ ናሲር በበኩሉ ግድቡ እንዲሰራ አልሲሲ ካርቱም ላይ ሄዶ ፈረመ። አሁን የተባረረው የውሃ ሚኒስተር ደግሞ ውሃው እንዲሞላ አሜሪካ ሄዶ የአሞላል ፕሮግራም ጭምር ላይ ፈረመ ሲል በፕሮግራሙ ለሽንፈቱ አልሲሲንና ሚኒስትሩን ያጥረገርጋቸዋል። ግድቡ የደረሰበትን ከፕሮፌሰሩ ከሰማ በኋላ ታዲያ ኢትዮጵያ ምን አጠፋች? በእቅድ ነው የምትሄደው፣ 2024 ስታጠናቅቅ ሁሉም ነገር ያበቃለታል ሲል ይደመድማል። ግድቡ አልቋል። ፕሮፌሰሩ ግድቡ በ2024 እንደሚጠናቀቅ ይናገራል። ምን አለ በለኝ ኢትዮጵያ ካለችው ጊዜ ቀድማ ትጨርሰዋለች ሲል ለአቅራቢው ይነግረዋል። ማብራሪያው እንዲህ ነው። ኢትዮጵያ ሶስተኛውን ሙሌት ሞልታለች። ከዚህ በኋላ ምንም አይነት የምህንድስና ግንባታ ችግር የለባቸውም። ከአንድ ዓመት በኋላ ግድቡ ሙሉ በሙሉ ያልቃል ብሏል መሐመድ ሐፊዝ። ፕሮፌሰሩ ኢትዮጵያ አሁን የግድቡን የግራና ቀኝ ግድግዳ ላይ እየተረባረቡ ነው። ግንቡን አሁን 615 የነበረው ወደ 625 ከፍ ያደርጉታል ያለ ሲሆን ሲያብራራ የግድቡ እርዝመት 100 ሜትር ነው፣ ግን ከባህር ጠለል በላይ ተብሎ የሚለካው 600 ሜትር ነው። ያንን አሳክተዋል ይላል። የግድቡ የመሃል ኮርቻ 600 ሜትር ላይ ደርሷል ሲል ለአቅራቢው ያስረዳዋል። ቀጠል ያደርግና ኢትዮጵያውያን በሚቀጥለው ዓመት ኦገስት ወር ድረስ ውሃ እንዲቀንስ ያደርጉና ሲደርቅ 25 ሜትር ጨምረው ከፍ በማድረግ ግድቡን ያጠናቁታል። ይህንን ከጨረሱና 25 ሜትሩን ሞልተው ካጠናቀቁ የሚቀጥለው ዓመት ግብጾች ለፍትሃት እንቀመጣለን ይለዋል። ግብጾች በመጪው ዓመት በአባይ ጉዳይ ለፍትሃት ይቀመጣሉ ሲል ይደመድማል። እንደሚታወቀው ፍትሃት ማለት የሞተ ሰው ተገንዞ የሚደረግለትን የጸሎት ስርዓት ማንሳቱ ነው። በገነት ነፍሱ እንድታርፍ ከሞት በኋላ የሚማለድበት ጸሎት ነው። ፕሮፌሰሩ ይህን ያለው ነገሩ አልቋል፣ ተቀብሯል ለማለት ነው። ታዲያ ግድቡ በ2024 የክረምቱ ወር ከመምጣቱ በፊት ይጠናቀቃል ሲል ይተነብያል። ኢንጂነር ክፍሌን ጠቅሶ የግድቡ መሐንዲስ 2025 ማለቱ ትክክል አይደለም፣ በ2024 ሁሉ ነገር ያበቃለታል ሲል ያረጋግጣል። አቅራቢው መሐመድ ናሲር የግድቡን ሶስተኛ ሙሌት ውሃ ምስልን እያሳየ ከዚህ በኋላ ምን ቀረ? ምንም አልቀረንም ሲል ይደመጣል። ጋዜጠኛው ኢትዮጵያ የቀረውን 25 ሜትር ስትሞላ ምን ይከሰታል ብሎ ፕሮፌሰሩንም ይጠይቀዋል። መልሱ ታዲያ የበለጠ ተስፋ አስቆራጭ ሲሆንበት ይታያል። 52 ቢሊየን ሜትር ኪዩብ መገደብ እንደሚችል ፕሮፌሰሩ መልሷል። ውሃው በሚተኛበት ቦታ ጎድጓዳ ቦታዎች ሲጨመሩ 20 ቢሊየን ኪዩቢክ ይደርሳል። ይህም ግድቡ በአጠቃላይ 74 ቢሊየን ኪዩቢክ ሜትር ውሃ መያዝ ያስችለዋል። ኢትዮጵያ በ7 ዓመት ያቀደችውን በ2 ዓመት ውስጥ ሞልታ መያዝ ትችላለች።
በሚቀጥለው ዓመት 25 ቢሊዮን ኪዩቢክ፣ ቀጥሎ ባለው 20 ስትሞላ ግድቡ በእቅድ ሲነሳ የታሰበው ቁጥር ላይ 74 ቢሊዮን ኪዩቢክ ሜትር ውሃ ሞልቶ ይጠናቀቃል ብሏል መሐመድ ሐፊዝ። አሁን ያለው የክረምት ጎርፍ እንዲሁ ከቀጠለ ከዛም በላይ ይዘው ያጠናቅቁታል ሲል ምስክርነት ሰጥቷል ፕሮፌሰሩ። ግድቡ በምንም አይነት የቴክኒክ ችግር የለበትም። ግራ ቀኙን ጨርሰው የመሃሉን ውሃ አፍሰው ያደርቁና የመሃሉንም ገንብተው ያጠናቅቁታልም ይላል ፕሮፌሰሩ። ሲያክልም በውሃ አሞላል ላይ ኢትዮጵያ በሰነዱ ስላልፈረመች ከዛም በላይ የፈለገችውን ለመሙላት ብትፈልግ የሚከለክላት የለም ብለዋል። ወጣም ወረደም በሚቀጥለው ዓመት 25 ቢሊዮን ኪዩቢክ ሜትር እንደሚሞሉ እንጠብቃለን። የፕሮግራሙ አቅራቢ ነገሩ ድንቅ ቢለው በተስፋ መቁረጥም ግድቡን የገለጸበት መንገድ ነበር። የሶስተኛው ሙሌት ምስል ውሃው ከግድቡ ሊፈስ እየተንጠባጠበ ያለውን አሳይቶ ይሄ የኢትዮጵያ ባህር ነው፣ አባይ ባህር ሆኗል። ባህሯን በዚህ ነጭ ግድግዳ ገድባ አጠናቃለች። ኢትዮጵያ ተሳክቶላታል ሲል ደምድሟል።
22 مليار متر مكعب.
እንግዲህ ይሄ የሚያሳየው ኢትዮጵያ 22 ቢሊዮን ሜትር ኪዩብ በመያዝ successful ሆነች፣ ተሳካላት።
የአባይ ግድብ የግብፅ የደህንነት ጉዳይ ውስጥ ተካቷል። አቅራቢው መሐመድ ናስር ነገሩን ካጤነ በኋላ አንድ ሐሳብም ሰንዝሯል። የአባይ ግድብ ከዚህ በኋላ የግብፅ ብሔራዊ ደህንነት አካል ነው ብሏል። ሱዳንና ግብፅ ከዚህ በኋላ ግድቡን የመጠበቅ ግዴታ አለባቸው፣ የደህንነታቸው አካል ነው ብሏል። አቅራቢው በግድቡ ከዚህ ወዲያ ስህተት እንዲፈጠር አንፈልግም፣ በግድቡ ማንኛውም የወታደራዊ እንቅስቃሴ አንፈልግም፣ ግብፅ የምትደግፋቸውን የኢትዮጵያ ተቃዋሚዎችን አንፈልግም ብሏል። ግድቡ እንዲጸናም ካስፈለገ ኢትዮጵያን መጠበቅ አለባት ሲሉ ሁለቱ ምሁራን ይደመድማሉ።
تحديدا يعني السوداني ان احنا نحميه.
እቺ part ናት ደስ ያለችኝ። ምን አለ? ከዚህ በኋላ አለ ይሄ ግድብ አሁን የሚነግረን ራሱ አለ ከዚህ በኋላ የኛም የደህንነት አካል ሆኗል። ስለዚህ ከዚህ በኋላ በተለይ ሱዳን አለ እንደዚሁም ግብፅ በጋራ ሆነን የምንጠብቀው ግድብ ሆኗል።
አልሲሲ ኢትዮጵያ ላይ የሚያስታጥቀው ጠላት እርባና እንደሌለው፣ ግድቡ ገዝፎና ተጠናቆ ግብፅ ልትንከባከበው የሚገባት ሆኖ እንዳረፈ ተስማምተው ዝግጅቱን ይዘጉታል። ከግብጾች ምሁራን አንደበት ይህን ከመስማት የበለጠ ሌላ ምን ምስክርነት አለ? በእርግጥም ኢትዮጵያ አሸንፋለች። ኢትዮጵያ ትላንት፣ ዛሬ፣ ነገም አሸናፊ ሆና ትቀጥላለች። ለአረብኛ ትርጉሙና ለማይደክመው ጥረቱ ኡስታዝ ጀማል በሽር በድጋሚ እናመሰግናለን። King of አባይን እንዲከታተሉም እንጋብዛለን። ደህንነቷ የተረጋገጠ፣ ሕዝቦቿ ያልተከፋፈሉባት ሀገርን ያቆይልን እንላለን። መሰናዶውን እንዴት አያችሁት? ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።